በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተከበራችሁና የተወደዳችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀገር ውስጥም በውጭም ያላችሁ ምእመናን ሁላችሁም አባቶች፣ እናቶች፣ ወንድሞችና እህቶች በእግዚአብሔር ሰላም ሰላም እላችኋለሁ። እንኳን ለታላቁ ለዐቢይ ጾም ለጾመ 40 በሰላም በጤና በሕይወት አደረሰን አደረሳችሁ። ዘመነ አስተርእዮ አሳልፎ፣ ዘመነ መርዓዊ አሳልፎ፣ የመገለጥና የመታየት ክርስቶስ ሥጋ የለበሰበትን ወራት አሳልፎ ለታላቁ በጉጉት በናፍቆት የምንጠብቀው የነፍስም የሥጋም በረከት የምናገኝበት፣ ጥቅም የምናገኝበት ጾመ 40 በሰላም በጤና በሕይወት ስላደረሰን አምላካችን እግዚአብሔር ክብር ምስጋና ይግባው። ጾምሰ ትፌውስ ቁስለ ነፍስ፣ ጾም የነፍስም የሥጋም ቁስል ደዌ የምታድን የምትፈውስ ናት። መጽሐፍ ቅዱሳችን ብሉያትና ሐዲሳት የሚናገሩት ስለ ጾም ነው። ጾም የተጀመረው በአዳምና በሔዋን ነው። አዳምና ሔዋን ይህንን ብላ፣ ይህንን አትብላ፣ ይህንን ብላም አትብላም ሳይባል ዕፀ በለስን እንዳይበላ እንዳይነካ የተከለከለበትና የታገደበትን እግድ አልፎ፣ ክልከላውን አልፎ በመብላቱ ጾም በመሻሩ መንግስትነት ያልተገባውን ሽቶ ከእግዚአብሔር ጋር እንደተጣላ፣ እግዚአብሔር እንደተቀየመው፣ ከገነት እንዳስወጣው ሁላችንም እንረዳለን። የጠቀመው ንስሐ መግባቱ ማልቀሱ ነው። እኔና እናንተም ንስሐ እንድንገባ፣ ያለ ኃጢአት ያለ በደል የሚኖር ሰው የለም በዚህ ምድር ላይ። ቅዱስ አትናቴዎስ በቅዳሴው ላይ ከአዳምና ከሔዋን ጀምሮ ኃጢአት ሳይሰራ የተገኘ የለም ነው የሚለው። ከእናታችን ከድንግል ማርያም በስተቀረ ልጇ ወዳጇ ኢየሱስ ክርስቶስ ለመውለድ የታደለች፣ የተመረጠች፣ የከበረች፣ ልዩ የሆነች፣ ቅድስት የሆነች፣ ቡርክት የሆነች ድንግል ማርያም ብቻ ነች። ያለ ነውር፣ ያለ ኃጢአት፣ ያለ በደል፣ ያለ ስህተት የኖረችው፣ በንጽህና በቅድስና የኖረችው እመቤታችን ድንግል ማርያም ብቻ ነው። ለአምላክ እናትነት ተመርጣ ታድላ የኖረችው። ከዛ ውጭ ያለው የሰው ልጅ በሙሉ ኃጢአት ሲሰራም ሲመለስም ሲጸጸትም ሲወድቅም ሲነሳም ሲደክምም ሲበረታም ነው የሰው ልጅ የሚኖረው። ስለዚህ ሁላችንም ያለ ኃጢአት የኖርንበት ጊዜ ስለሌለ በደል የሚባለው አውቀው የሚሰሩት በደል የበደል በደል ይባላል። ኃጢአት ደግሞ ባለማወቅም በማወቅም የሚሰራ ቀለል ያለ ሊሆን ይችላል። ስለዚህ አውቀን የምንሰራ፣ መጽሐፉን እያነበብን፣ እያስተረጎምን፣ እያስተማርን፣ እያገለገልን አውቀን የምንሰራ በደል ነው የሚሆንብን። አለማወቅ የሚሰሩት ደግሞ በተለይ በሕፃንነት እድሜ ያሉ፣ በአረጋዊነት እድሜ ያሉ፣ አእምሯቸው የዘነጋ የረሱ ሰዎች ባለማወቅ ይባላል። ሕፃናትም ለአቅመ አዳም ለአቅመ ሔዋን ያልደረሱ፣ አእምሯቸው አስተካክሎ የማያስብ ወይም ደግሞ ክፉንና ደጉን ለይተው ያላወቁ ኃጢአት በደል ላይኖርባቸው ይችላል። እኛ ግን እያወቅን፣ እያነበብን፣ እየተማርን፣ እየሰማን፣ እያየን በድፍረት ስንሰራ በደል ይባላል። ከበደልም አልፎ ክህደት ይመጣል፣ ድፍረት ይመጣል። ባለማወቅ የሚሰራ ኃጢአት ደግሞ በስህተት የሚባል ነው፣ እሱ ኃጢአት ይባላል። እና ትንሹም ትልቁም በደሉም ኃጢአቱም ንስሐ የማያጥበው ነገር የለምና ያው ጾምሰ ትፌውስ ቁስለ ነፍስ ሲል ነፍስም ስጋም የሚያድን ጾም ነው፣ ጾምና ጸሎት ነው። እስመ በጾም ወበጸሎት ይሰረይ ኩሉ ኃጢአት ነው የሚለው። ሁላችን ስንጸልይ፣ ወደ እግዚአብሔር ምስጋና ስናቀርብ፣ የበደልነው በደል፣ ያጠፋነው ጥፋት፣ የተሳሳትነውን፣ የሰራነውን ኃጢአት ወደ እግዚአብሔር ይቅር በለኝ ማረኝ ብለን ስንጾም ስንጸልይ ወደ እግዚአብሔር ፊታችን ስናዞር ስንመለስ እግዚአብሔርም ፊቱ ያዞሩልናል። እግዚአብሔርም ይሰማናል ይቀበለናል። እና ለአዳምና ለሔዋን የወረደ አምላክ፣ አዳምና ሔዋንን ንስሐቸውን የተቀበለ አምላክ፣ የሰማ አምላክ እኔና እናንተም ይልቁንም በሐዲስ ዘመን ኃጢአታችንና በደላችንን ያቀለለልን፣ ያጠፋልን፣ የደመሰሰልን ቅሩብ እግዚአብሔር ለየዋሃነ ልብ ነው የሚለውና ሁላችንም ልበ ቅኖች ሁነን ለእግዚአብሔር ቅርብ እንድንሆን፣ እግዚአብሔርም ለእኛ ቅርብ እንዲሆን መልእክቴንና መንፈሳዊ ጥሪዬን መንፈሳዊ ምክሬን አቀርባለሁ። ከዚህ ጋር ተያይዞ ሊቁ ቅዱስ ያሬድ ንጹም ጾመነ ወናፍቅር ቢጸነ፣ ጾማችንን እንጹም፣ ወንድማችንን ወገናችንን እንውደድ፣ ወገናችንን እናፍቅር ብሎ በድጓውና በዝማሬው ላይ በደረሰው ድርሰት ላይ እናገኛለን ማለት ነው። ስለዚህ ይሄ ማለት ምን ማለት ነው? ጾም ቅድም እንዳልነው ጾም መጾም፣ ጸሎት መጸለይ፣ መስገድ፣ ንስሐ መግባት ኃጢአት ያስተሰርያል። እሱም የሚሆነው በፍቅር ስንሆን ስናደርገው ማለት ነው። በቅንነት ስናደርገው ማለት ነው። ወንድማችን እየጠላን ወገናችን እየጠላን ጸሎት ብንጸልይ ጾም ብንጾም ያፈርስብናል ማለት ነው። ውድቅ ይሆንብናል ማለት ነው። አፍራሽ ነገር ይሆንብናል ማለት ነው። በብዙ መንገድ ላይ ተጽፏል። ጸሎቱ ለመስተቀይም ኢውክፍት ቅድመ እግዚአብሔር፣ ያስቀያሚ የተቀያሚ ሰው እግዚአብሔር ፊት ጸሎቱ አትደርስም ይላል። እግዚአብሔር የሚታለል አምላክ አይደለም። እግዚአብሔር የሚሰወረው ነገር የሌለ ሁሉን የሚያውቅ ማእምረ ኅቡዓት የሆነ እግዚአብሔር ኤልሻዳይ ጸባኦት ኃላፊውንም የነበረውንም መጻእያቱንም የሚያውቅ አምላክ፣ ልብና ኩላሊት የሚመረምር አምላክ፣ ሁላችን የምናስበው የምንፈልገው የምንሰራው ስለሚያውቅብን በቂም በቀል ሆነን፣ በክፋት ሆነን፣ በጭካኔ ሆነን፣ በበደል ሆነን፣ በኃጢአት ሆነን ንስሐ ሳንገባ በጾም ጸሎት እንጾማለን ብንል፣ ጸሎት እንጸልያለን ብንል፣ ጾም እንጾማለን ብንል ውሸት ይሆንብናል ማለት ነው። እግዚአብሔር ፊት አይደርስም። ከዳመና በላይ አይወጣም። ከጣሪያ በላይ አይወጣም። እግዚአብሔር ፊት የሚቀርበው በቅንነት፣ በፍቅር፣ በትህትና፣ በትዕግስት ሆነን ጾም ስንጾም እግዚአብሔር ይቀበለናል፣ እግዚአብሔር ይሰማናል፣ ከበደል ከኃጢአት ንጹሕ ያደርገናል ማለት ነው። ከዚህ ጋር ተያይዞ ጌታችን ኢየሱስ ክርስቶስ 40 ቀን 40 ሌሊት ጾሞልናል፣ እሱ የጾመልን እኛ መጾም የለብንም የሚሉም ወገኖች አሉ። ይሄ በእውነት ትልቅ ስህተት ነው። ከዚህ የባሰ ስህተት የለም። ከዚህ የበለጠ ስህተት የለም። አምላካችን እግዚአብሔር የጾመው በደል ኑሮበት ንስሐ ሊገባ አይደለም፣ ኃጢአት ሊቃለልለት አይደለም የጾመው። ጾም እያስተማረን ነው። እኔ እንደምጾመው እናንተም ጹሙ፣ እኔ እንደምጸልየው እናንተም ጸልዩ። ሲጸልይ ቆይቶ እኮ ቅዱሳን ሐዋርያት እናንተ ግብዞች ለአንድ ሰዓት መጸለይ እንዴት ያቅታችኋል? ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ ሐዋርያትን የገሰጻቸው ሐዋርያትን ያስተማራቸው እኮ ፈተና እንዳይመጣባቸው በጸሎት በጾም ፈተናውን መዋጋት እንዳለባቸው ነው። ዲያብሎስን መታገል እንዳለባቸው ነው። ዲያብሎስን ድል ልናደርገው የምንችለው ልናሸንፈው የምንችለው በጾምና በጸሎት ነው። በእግዚአብሔር አጋዥነት፣ በእግዚአብሔር ረዳትነት፣ በእግዚአብሔር ኃይል፣ በእግዚአብሔር ብርታት እኛም የጸሎት ትጋት ሲኖረን፣ ትሩፋት ስናበዛ፣ ትህትና ሲኖረን፣ ፍቅር ሲኖረን፣ ጾም ስንጾም፣ ንስሐ ስንገባ እግዚአብሔር ይረዳናል፣ እግዚአብሔር ያግዘናል። አለበለዛ ለዲያብሎስ የተመቸን እንሆናለን ማለት ነው። ካልጾምን፣ ካልጸለይን፣ ንስሐ ካልገባን፣ ወደ እግዚአብሔር ካልቀረብን ለዲያብሎስ ቅርብ እንሆናለን። ዲያብሎስ የራሱ ተገዢ ያደርገናል። ለመጣልም ምቹ ሁኔታ እንፈጥርበታለን ማለት ነው። ስለዚህ ከእንደዚህ ያለ ነገር ወጣ ብለን 40 ቀን 40 ሌሊት ጌታችን አምላካችን ኢየሱስ ክርስቶስ የጾመው እኔና እናንተም 40 ቀን 40 ሌሊት ጾመ 40 እንድንጾም ነው ያዘዘንና ያስተማረን እንጂ እኛ እሱ ጾሞልናል ብለን እንድንበላ አይደለም። ይህንን ጾም የማይከተሉ ኢየሱስ እናምነዋለን፣ ኢየሱስ እንወደዋለን፣ እንከተለዋለን፣ እናመልከዋለን ብለው የሚሉት እሱ የጾመውን ጾም እንዲጾሙ ግዴታ ጥሎባቸዋል። ግዴታ ታዟል። ስትጾሙ እንደ ግብዞች አትሁኑ ተብለናል። ስትጾሙ ነው የተባልነው። እንድንጾም እኮ እየታዘዝን ያለ ነው ማለት ነው። እዚህ ላይ አትጾሙ አይደለም የተባልነው፣ ስትጾሙ እንድንጾም የታዘዝነው ማለት ነው። ስለዚህ ግብዞች የሚባሉት ለማስመሰል፣ ለመታየት፣ ለታይታ፣ ጾመኛ ለመምሰል፣ ጸሎተኛ ለመምሰል፣ ጻድቅ ለመምሰል፣ የበቃ ለመምሰል በአስመሳይነት መሆን የለበትም። በበር ዘግተን የምንጸልየው ጸሎት እግዚአብሔር በተዘጋ በር ላይ የጸለይነውን ጸሎት እግዚአብሔር የሚያውቀው የሚቀበለው ማእምረ ኅቡዓት ያልነው ቅድም እንደዛ ነውና ወገኖቻችን እንድንጾም ውዴታ ግዴታ አለብን። ነቢያት ጾመዋል።
ሙሴ 40 ቀን ጾሞ 40 ሌሊት ጾሞ ነው ጽላተ ሙሴ የተረከበው። ታቦተ ሕግ፣ ሕገ ኦሪት የተጻፈበት ጽላተ ሙሴ ሕገ ኦሪት የተቀበለው 40 ቀን 40 ሌሊት በሲና ተራራ በረሃ ላይ ጾሞ ነው ይህንን የተቀበለው። ነቢያት እንደ ጾሙት፣ እነ ኤልያስ እንደ ጾሙት፣ እነ ሙሴ እንደ ጾሙት እኛም ልንጾም ግዴታችን ነው። ሐዋርያትም ጾመዋል፣ ሊቃውንትም ጾመዋል። በፍትሐ ነገሥት ላይ ደንግገውልናል፣ ሕግ አውጥተውልናል። ይሄ ከመጽሐፍ ቅዱስ የተወሰደ ነው። የማቴዎስ ወንጌል ምዕራፍ 6 ስለዚህ ይናገራል አብዝቶ፣ ምዕራፍ 4ም አብዝቶ ይናገራል ይሄ የማቴዎስ ወንጌል። ስለዚህ ጾም መጾም ግዴታ ነው። በተለይ በተለይ በዚህ አጋጣሚ ላነሳ የምፈልገው አሳ 50% ብዙ ሰው አሳ እንደሚበላ ነው በዚህ ጾም። እንዲያው የምግብ ለውጥ ነው እንጂ እያደረግን ያለነው፣ ጾሙ በምን መልኩ መጾም እንዳለብን ራሱ የገባን አይመስለኝም፣ የተረዳን አይመስለኝም። ከአሳ የበለጠ ፕሮቲን ያለው ምግብ የለም። ስጋን የሚያደልብ፣ ስጋን የሚያወፍር፣ ምቾትን የሚፈጥር ከአሳ የበለጠ ምግብ የለም። እንዲያውም ከስጋ በሬ ይልቅ አሳ ይበልጣል። የሚገርመው በአብይ ጾምና በአጽዋማቱ በሰባት አጽዋማት ስጋ ምንበላ ከሆነ እንደ ጾም እንዳንቆጥረው። ጾም የምንጾመው እኮ ስጋችን ለማድከም ነው። ፈቃደ ስጋ ለፈቃደ ነፍስ እንዲያስገዛ፣ ስጋችንን አድክመን፣ ስጋችንን አጎስቁለን፣ ስጋችንን ጎድተን ነፍሳችንን እንድንጠቅም ለእግዚአብሔር እንድንሆን ነው፣ የእግዚአብሔር እንድንሆን ነው። ስለዚህ አሳ ጾም አይከለክለውም እየተባለ አሳ የሚበላ ሁሉ እንደ ጾም እንደማይቆጠር በእርግጠኝነት እናገራለን። በእርግጠኝነት ይሄ በሲኖዶሱም የተደነገገ ነው፣ የታገደ ነው፣ የተከለከለ ነው፣ ሕግ የወጣለት ነው። ከስጋዎቹ አንዱ አሳ እንደሆነ፣ በጣም ገንቢ ምግብ አሳ እንደሆነ፣ ሰውነትን ምቾት የሚፈጥር አሳ እንደሆነ ይታወቃል። ግን 50 ፐርሰንቱ ስጋ የሚበላ እንደሆነ በዚህ በጾሙ እንሰማለን፣ እንታዘባለን፣ እንገምታለን። አሳ መብላትም ክልክል ነው። ስለዚህ ይህንን ተግባራዊ እንድናደርግ፣ ከአሳ መብላትም ከስጋ መባልዕትም እንድንከለከል፣ ሌላው ዓይን ይጹም፣ ልብ ይጹም፣ አንደበት ይጹም፣ ሁለ ነገራችን እንዲጾም ነው የሚፈለገው። የስጋ መባልዕት፣ የጥሉላት መባልዕት ብቻ እንድንከለከል አይደለምና፣ ጎመኑም አትክልቱም የጾም ምግብም እየተበላ እየተመገብን ክፉ ከመናገር፣ ክፉ ከማየት፣ ክፉ ከማድረግ በብዙ ነገር ተቆጥበን ጾሙን ለመጨረስ እንድንበቃ አምላካችን እግዚአብሔር የጾመውን ጾም የእሱን በረከት የእሱን ጾም በረከት ለመካፈል ስለሆነ ጾምን የምንጾመው፣ ይህንን አውቀን ይህንን ተረድተን ጾመን ለመፈጸም እንድንበቃ አምላካችን እግዚአብሔር ቅዱስ ፈቃድ ይሁንልን። ዛሬም አልመሸም። እንግዲህ ዛሬ የምንገኘው የዘወረደ መጀመሪያ ሳምንት ሕርቃል የሚባለው ንጉሥ የጾመው ጾም ነው የምንገኘው። እንዲያውም ይሄ ጾም ከጾመ 40 ጋራ እንዲገናኝ ያደረጉት ሊቃውንት ናቸው። ድንጋጌ ሲደነግጉ፣ ሕግ ሲያወጡ እና ይህ ንጉሥ የጾመው ለምንድን ነው? ጌታችን ኢየሱስ ክርስቶስ የተሰቀለበት መስቀል እሌኒ ንግሥት ካወጣችው በኋላ፣ ፈልጋ ካገኘችው በኋላ፣ ከተቀበረበት ካወጣችው በኋላ ድጋሚ ተሰርቆ ነበርና ይሄ መስቀል ከተሰረቀበት ከጠፋበት እንዲገኝ ሱባኤ አስይዞ ጾም አውጆ፣ እንግዲህ የመስቀሉ ፍቅር ያለው ሰው፣ ከክርስቶስ መስቀል ፍቅር ጋር የተቆራኘና የተገናኘ ሰው ሱባኤ ይዞ ጾም ይዞ ጸልዮ የተደበቀውን የተሰረቀውን የተሸሸገውን እንዲገለጽ እንዲገኝ ድጋሚ ሆኗልና ለዚህ ነው የመስቀል ፍቅር ያላቸው አባቶች የጾሙት። ጾመ ሕርቃል የሚባል ንጉሥ የጾመው ነውና ይሄ የመጀመሪያ ሳምንት ያለንበት እዚህ ላይ ነው። ጾመ 40 የሚጀምረው ከሚቀጥለው ቅድስት እሁድ ጀምሮ ነው ማለት ነው፣ ሰኞ። ወደዛ ስንቆጥር ያው 40 ቀን ይሆናል። ሰሙነ ሕማማት 5 ቀን ተጨምሮ 55 ይሆናል። ማን ነው? 45 ይሆናል። ይሄኛው ደግሞ የመጀመሪያ ሳምንት ያለውን አምስት ሲጨመር 60 ቀን ይሆናል። ስለዚህ ይህንን አውቀን ተረድተን ዛሬም አልመሸበትም። ጾም ያልጀመራችሁ፣ በተለይ አሳ የምትበሉ፣ ጾምን ቀለል አድርጋችሁ የምታዩ እንዳትሸወዱ፣ እንዳትታለሉ።
በጣም በጣም እኔ ብዙ ከኛ እምነት ወጣ ያሉ ሰዎች አገኛለሁ። እንግዲህ እምነታችን፣ ዶግማችን፣ ቀኖናችን፣ ትውፊታችን በአጠቃላይ የተለያየ መሆኑ የሚታወቀው በዚህ ላይ ነው ማለት ነው። አብይ ጾም ያልጾመ፣ ጾመ ኢየሱስ ያልጾመ ሰው ኢየሱስ አማኝ ነኝ፣ ኢየሱስ ተከታይ ነኝ፣ የኢየሱስ አገልጋይ ነኝ ማለት ይከብዳል ማለት እፈልጋለሁ። እና ማስተማር ያለብኝንና የማውቀውን ነው እየተናገርኩ ያለሁት። መጻሕፍት የሚናገሩትን ነው እየተናገርኩ ያለሁት። ከራሴ አመንጭቼ ከራሴ አፍልቄ አይደለም። ስለዚህ አምላካችን እግዚአብሔር ጾሙን በሰላም አስጀምሮን በሰላም እንዲያስፈጽመን ቅዱስ ፈቃድ ይሁንልን። እንዲያበረታን፣ እንዲያግዘን፣ እንዲደግፈን፣ በሰላም እንዲያስፈጽመን፣ ጾመን ለማበርከት እንዲያበቃን አምላካችን ቅዱስ ፈቃድ ይሁንልን። የጀመርነውን ጾም ለብርሃነ ትንሣኤው አድርሶን ብርሃነ ትንሣኤውን ለማየት ያብቃን። የመጨረሻ አሁን ያለንበትና የምንገኘው መልዕልተ አድባራት ደብረ ቀራንዮ መድኃኔ ዓለምና ቅዱስ ገብርኤል ቤተ ክርስቲያን ነው የምንገኘው። በ1826 ዓመተ ምህረት የተመሰረተ ከ190 ዕድሜ በላይ ያለው ያስቆጠረ ደብር ነው የምንገኘው። የአዲስ አበባ የመጀመሪያ ነው። በስሩ የሚተዳደር ደግሞ ቅዱስ ገብርኤል ቤተ ክርስቲያን እዚህ ጫካ ላይ ያው ገደልና ወንዝ ዳር ተዳፋት ላይ የሚገኝ ቤተ ክርስቲያን ነው። በአዲስ ህንፃ ግንባታ ላይ ነው ያለነው። አዲስ ህንፃ ግንባታ ግንቦት ወር ተጀምሮ ዛሬ በ8ና በ7 ወሩ እዚህ ደረጃ ደርሷል። Footing ኡን አውጥተን column ኑን አቁመን slab ላይ ነው የምንገኘው። Ground ያለውና ወደ ላይ ዋናው ህንፃ ቤተ ክርስቲያን ለመንደርደር እየተዳረስን ያለነው ነው። Plywood ኡ ተነጥፏል። ብረት ፌሮ ያስፈልጋል። Slab ኡ ለመሙላት ዝናብ ሳይመጣብን ክረምት ሳይደርስብን slab ኡ እንድንሞላ ብረት ፌሮ ባለ 10፣ ባለ 12፣ ባለ 16፣ ባለ 14 ብረት ፌሮ እንድታመጡልን፣ ሲሚንቶ፣ ጠጠር፣ ለግንባታ የሚሆነውን material እንድታቀርቡልን ጥሪያችንና መንፈሳዊ መልእክታችን እናስተላልፋለን። ይህንንም የጀመርነው ቤተ ክርስቲያን ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሀብትና ንብረት ነው። ምእመናን የሚገለገሉበት ነው። የእኛ የራሳችን የኦርቶዶክስ ተዋሕዶ አማኞች ምእመናን፣ ካህናት፣ ሊቃውንት ቤተ ክርስቲያን ስለሆነ አብረን ተጋግዘን ተባብረን ሰርተን ባጭር ጊዜ ለአገልግሎት እንድናበቃ ጥሪያችንና መልእክታችን ነው። በዚህ አጋጣሚ በ material የምታቀርቡ ስልክ ቁጥር እዚህ ላይ እንጽፋለን። ስልክ ቁጥር እናስቀምጣለን። Material ብረት በጣም በብዛት ያስፈልገናል። ሲሚንቶም አሸዋም ጠጠርም ያስፈልገናልና ይህንን የምታደርጉ ስልክ ቁጥር እዚሁ እናስቀምጣለን። የደብሩ account ሂሳብ ቁጥርም ቀራንዮ መድኃኔ ዓለምና ቅዱስ ገብርኤል ብላችሁ 10028673373 ንግድ ባንክ ሂሳብ ቁጥር፣ በዚህ account አነሰም በዛም ሳትሉ በሀገር ውስጥም በሀገር ውጭም ያላችሁ፣ በአጠቃላይ 1 ዶላርም በውጭ ያላችሁ፣ በኢትዮጵያም 10ም 5ም 50ም 100ም እያላችሁ በየወሩ በዚህ account ገቢ ብታደርጉልን ቤተ ክርስቲያኑ በአጭር ጊዜ ግንቦት ወር ጀምረን እዚህ ለ slab እንዳደረስነው ሁሉ ከዚህ በኋላም ደግሞ አፋጥነንና አፍጥነን ጨርሰን ግንባታውን ለአገልግሎት እናበቃለን ማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። እጅግ አድርጌ አመሰግናለሁ። እድሜና ጤና ይስጠን። እግዚአብሔር ሀገራችን ሰላም ያድርግልን። የሰላም ጊዜ ያምጣልን። ጾሙን የምንጾመው ለሀገርም ሰላም እንዲመጣ፣ ለወገንም ሰላም መረጋጋት እንዲመጣ፣ ያንንም ሁሉ ታሳቢ በማድረግ አጥብቀን መጾም ይኖርብናል። አጥብቀን መጸለይ ይኖርብናል። መልእክታችን ነው። እግዚአብሔር ከሁላችን ጋር ይሁን። እድሜና ጤና ይስጥልን።